ሰቀልዎ ሶበ ሰቀልዎ ለእግዚእነ ፀሐይ ጸልመ ወወርኅ ደመ ኮነ። አድለቅለቀት ምድር ወተከሥቱ መቃብራት።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ኃይልየ ወጸወንየ
ወጸወንየ
ኮንከኒ ረዳእየ እብል በአኰቴት።
ኮንከኒ ረዳእየ እብል በአኰቴት።
ኃይል ወስብሐት ለዓለመ ዓለም።
ኃይል ወስብሐት ለዓለመ ዓለም።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
አማኑኤል አምላኪየ ለከ ኃይል ክብር ወስብሐት
ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት
ወጸወንየ ውእቱ እግዚእየ ኮንከኒ ረዳእየ በአኰቴት። ኃይል ወስብሐት ለዓለመ ዓለም።
ኃይል ወስብሐት ለዓለመ ዓለም።
ለከ ኃይል ክብር ወስብሐት ወእዘዝ
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
አማኑኤል አምላኪየ ለከ ኃይል ክብር ወስብሐት
አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት
ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ኃይልየ
ወጸወንየ
ወኮንከኒ ረዳእየ
ረዳእየ።
ኃይል ወስብሐት ለዓለመ ዓለም።
ኃይል ወስብሐት ለዓለመ
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
አማኑኤል አምላኪየ ለከ ኃይል ክብር ወስብሐት
አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወእዘዝ
ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት።
ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ወኮንከኒ ረዳእየ እብል በአኰቴት።
ወኮንከኒ
ኃይል ወስብሐት ለዓለመ
ኃይል ወስብሐት ለዓለመ።
ለከ ኃይል ክብር ወስብሐት
ለከ ኃይል ክብር ወስብሐት
አማኑኤል አምላኪየ ለከ ኃይል ክብር
አማኑኤል አምላኪየ ለከ ኃይል ክብር
እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት።
ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት።
ኃይልየ
እስመ ኮንከኒ ረዳእየ እብል በአኰቴት።
ኃይል ወስብሐት ለዓለመ ዓለም።
ኃይል ወስብሐት ለዓለመ።
ለአምላክ ይደሉ ክብር ወስብሐት።
ለአምላክ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም።
ለሥሉስ ይደሉ ክብር ወስብሐት።
ለሥሉስ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም።
ለማሕየዊ ይደሉ ክብር ወስብሐት።
ለማሕየዊ ይደሉ ክብር ወስብሐት።
ለዕበዩ ይደሉ ክብር ወስብሐት።
ለዕበዩ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም።
ለዕዘዙ ይደሉ ክብር ወስብሐት።
ለዕዘዙ ይደሉ ክብር ወስብሐት።
ለምኵናኑ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም።
ለሥልጣኑ ይደሉ ክብር።
ለሥልጣኑ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም።
ይደሉ ክብር ወስብሐት።
ለኢየሱስ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም።
ክርስቶስ።
ለክርስቶስ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም።
ክርስቶስ ይደሉ ክብር ወስብሐት።
ለሕማሙ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም።
ይደሉ
ለመስቀሉ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም።
ለመስቀሉ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም። ለአምላክ ይደሉ
ለሥሉስ ይደሉ።
ለማሕየዊ ይደሉ።
ለዕበዩ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም።
ለምኵናኑ ለዕዘዙ ይደሉ ክብር።
ለምኵናኑ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም።
ለሥልጣኑ ይደሉ።
ለመንግሥቱ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም።
ለኢየሱስ ይደሉ።
ለክርስቶስ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም።
ለሕማሙ ይደሉ ክብር ወስብሐት።
ለመስቀሉ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም። ለከ ይደሉ ኃይል ወለከ ይደሉ ስብሐት ወለከ ይደሉ አኰቴት ኦ እግዚእየ ኢየሱስ ለዓለመ ዓለም። ለከ ይደሉ ኃይል ወለከ ይደሉ ስብሐት ወለከ ይደሉ አኰቴት ኦ እግዚእየ ኢየሱስ ክርስቶስ ለዓለመ ዓለም። ለከ ይደሉ ኃይል ወለከ ይደሉ ስብሐት ወለከ ይደሉ አኰቴት ኦ እግዚእየ ኢየሱስ ክርስቶስ ለዓለመ ዓለም።
በረከቱ ከእኛ ጋር ለዘላለሙ ትሁንና ነቢዩ ኢያሱ የተናገረው ይህ ነው። የእስራኤል ልጆችም በመጀመሪያ ወር ሚያዝያ በባተ 14ኛ በሚሆን ቀን በኢያሪኮ ምዕራብ በዮርዳኖስ ማዶ በምድረ በዳው በሰርክ ፋሲካን በገልገላ አደረጉ። የዚያ አገር እህል ከበሉ በኋላ በማግስቱ በዚያች ቀን መናው ቀረ ቆመ። በዚያም ዓመት የጌዴዎን አዝመራ ዘርፈዋልና በልተዋልና። ዳግመኛ የእስራኤል ልጆች መና አላገኙም። ቦዔዝም ባልሽ ከሞተ በኋላ ለአማትሽ የሠራሽውን ሥራ ሁሉ ነግረውኛልና እናትና አባትሽ የተወለድሽበትን አገርሽን ትተሽ ቀድሞ ወደማታውቂው ወገን እንደምን መጣሽ ብሎ መለሰላት። ላማትሽ በጎ ነገርን እንዳደረግሽ እግዚአብሔር ዋጋሽን ይስጥሽ። በክንፈ ረድኤቱም ታምኚ ዘንድ አምነሽ ወደ እሱ በመጣሽበት በእስራኤል ፈጣሪ በእግዚአብሔር ዘንድ ዋጋሽ ፍጹም ይሁን። ሩትም ደስ አሰኝተኸኛልና የኔን የባሪያን ልቦና አረጋግተሃልና በፊትህ ባለሟልነትን አገኘው። እነሆ እኔም ከባሮችህ ወደ አንዲቱ ባሪያ እሆናለሁ አለችው። ቦዔዝም በምሳ ጊዜ ወደዚህ መጥተሽ እንጀራሽን ብይ፣ እንጀራሽንም በመጣጣው አጥልቂ አላት። የአምላኩ በረከት ከእኛ ጋር ለዘላለሙ ትኑርና ነቢዩ ኤርምያስ የተናገረው ትንቢት ይህ ነው፣ አሜን። አቤቱ ግብራቸውን ግለጥልኝ፣ እኔም መርምሬ ልወቅ። ያን ጊዜም ግብራቸውን ገልጠህልኛልና። እኔ ግን ሊያርዱት እንደሚወስዱት እንደ የዋህ በግ ነኝ፣ እንደሚገርፉት አላወቅኩም። በእኔ ክፉ ምክርን መከሩ። በሚበላውም እንጀራ የመርዝ ዕፅ ጨምረን ከሕያዋን አገር እናጥፋው፣ እንግዲህ ስሙንም አይጥሩ አሉ። ኩላሊት ያጤሰውን ልቦና ያመላለሰውን መርምረህ የምትፈርድ እውነተኛ ዳኛ እግዚአብሔር ሆይ፣ ነገሬን ለአንተ ነግሬሃለሁና ፈርደህ ከነሱ አድነኝ። ስለዚህ እግዚአብሔር እንዲህ አለ፣ ሰውነቴን ለጥፋት በሚፈልጓት በእግዚአብሔር ስም አታስተምር፣ እምቢ ብትል ግን በእጃችን ትሞታለህ በሚሉ በአናቶች ሰዎች በመዓት አለሁባቸው አለ። ስለዚህም ኃያል የሚሆን እግዚአብሔር እንዲህ አለ፣ እነሆ እኔ በመዓት እጎበኛቸዋለሁ፣ ጎልማሶቻቸውም በጦር ይሞታሉ፣ ሴቶች ልጆቻቸውና ወንዶች ልጆቻቸውም በቀጠና ያልቃሉ። በመዓት በጎበኘኋችሁ ጊዜ መከራውን በአናቶች በሚኖሩ ሰዎች አመጣለሁና ከእነርሱ የሚቀር ሰው የለም አለ። በአንተ ዘንድ እከራከራለሁና አቤቱ አንተ እውነተኛ ዳኛ ነህ። ነገር ግን ፍርድን እጠይቃለሁ። የኃጥአን ስራቸው ለምን ተዘጋጀ? ወንጀለኞችስ ሁሉን በወንጀላቸው ለምን ደስ አላቸው? አንተም አጸናቸው፣ አባትነታቸውንም በዛ ልጅም ወለዱ። በአፋቸውም አንተ ቅርብ ነህ እንወድሃለን አሉ። ከልቡናቸው ግን ርቀሃል። አቤቱ አንተስ እኔ ፈጽመህ ታውቀኛለህ፣ ልቦናዬን በፊትህ መረመርከው። ሊያርዱት በግን እንዲጠብቁት ትጠብቃቸዋለህ፣ ለሰልፉም ቀን ትለያቸዋለህ። ምድር እስከ መቼ ድረስ ታለቅሳለች? በእርሷ በሚኖሩባት ሰዎች ክፋትን የምድረ በዳ ሳር ደረቀ፣ ፍጻሜያችንን የሚያውቅ የለም ብለዋልና። አዕዋፍና እንስሳ አለቁ፣ እግሮች ሮጠው ይደክማሉ። በምትመታባት በሰላም አገር ፈረሶችን ለምን ታስጌጣለህ? በዮርዳኖስ ትንቢት ለምን እንዲህ ታደርጋለህ? ወንድሞች የአባትህ ወገኖች እነርሱ ክደውሃልና፣ ብዙ ጠላቶችም በኋላ ተከትለው ዶልተውብሃልና። ለአንተ በጎ ነገርን ቢነግሩ አትመናቸው። ቤቴን ተውኩት፣ ርስቴንም ተውኩ። ልቦናዬ የሚወዳት ቤተ እስራኤልም ለጠላቷ እጅ አሳልፌ ሰጠኋት። ርስቴ ኢየሩሳሌም በቃችኝ፣ በምድረ በዳ እንዳለ አንበሳም ጮኸችብኝ። ስለዚህ ነገር ጠላኋት። ቤቴ ርስቴ ኢየሩሳሌም የጅብ ጉድጓድ ናትን? ወይስ በዙሪያዋ የሚከቧት የቀማኛ ዋሻ ናትን? የምድረ በዳ አራዊትም ሁሉ ተሰብስበው መጥተው ያጠፏታል። ብዙ እረኞችም የወይኔን ቦታ አጠፉ። እድል ፈንታዬንም ማደሪያ ቤተ መቅደሴንም አረከሱ። የአምሮቴንም እድል ፈንታ ምድረ በዳና በረሃ አደረጓት። እርሷም ለፍጹም ጥፋት ሆነች። በልቡ እውነትን የሚያስብ ሰው የለምና ምድር ሁሉ ፈጽማ ጠፋች። የእግዚአብሔር መቅሰፍቱ ጽንፍ እስከ ጽንፍ ታጠፋለችና ለሥጋዊ ለደማዊ ሁሉ ፍቅር አንድነት የለምና እናንተ ጎስቋሎች ወደ ምድረ በዳ ሄዳችሁ ግቡ። ስንዴውንም ዘርታችሁ እሾሁን ትለቅማላችሁ፣ ዕጣችሁም አይጠቅማችሁም አይረባችሁም። ከአዝመራችሁም አለማፍራት የተነሳ አፈራችሁ ከእግዚአብሔር መቅሰፍት ቁጣ የተነሳ ጎሰቆላችሁ። የአምላኩ በረከት ከእኛ ጋር ትሁንና ነቢዩ ኢሳይያስ የተናገረው ትንቢት ይህ ነው። እነሆ እግዚአብሔር ኢየሩሳሌምን ፈጽሞ ያጠፋታል፣ ኀፍረቷንም ይገልጣል፣ በእርሷ የሚኖሩትንም ይበትናቸዋል። ከፄዋዌ አስቀድሞ ጨዋው እንደ ካህን አገልጋይም እንደ ጌታው ይሆናል። ሴት ባሪያም እንደ እመቤቷ ትሆናለች። የሚሸጥም እንደሚገዛ የሚበደረውም እንደሚያበድር ዕዳ የሚከፍለውም እንደሚከፍል ይሆናል። እግዚአብሔር በአፉ እንዲህ ብሎ ተናግሯልና፣ እነሆ ምድር ፈጽማ መጥፋትን ትጠፋለች፣ መበርበርንም ትበረበራለች። ምድር አለቀሰች፣ ጠፋች፣ ዓለምም ግልብጥብጥ አለች። በዚህ ዓለም ሁሉ መኳንንትም አለቀሱ። ምድር በእሷ ከሚኖሩ ሰዎች ጋር ስለበደለች የእግዚአብሔርን ሕግ አፍርሰዋልና ሥርዓቱንም ለውጠዋልና ለዘላለሙ ጸንቶ የሚኖር መሐላውንም ክደዋልና በእሷ የሚኖሩ ሰዎች በድለዋልና። ስለዚህ ምድር ትውጣቸውም ይሆን እንጃ። ስለዚህ በዚህ ዓለም የሚኖሩ ሰዎች ይቸገራሉ፣ ጥቂት ሰዎችም ይቀራሉ። ወይንና የወይን ቦታዎችም ያልቅሱ፣ በልባቸውም ደስ የሚላቸው ሁሉ ያልቅሱ። የክብራቸውም ተድላ ደስታ ጠፋች፣ በገንዘባቸውም መኩራታቸውን ትዕቢታቸውም ጠፋች። የኃጥአንም ገንዘብ የመሰንቆም ድምፅ ጠፋ። ወይንን የሚጠጡ ሰዎች አፈሩ፣ ጠጅንም ለሚጠጡ ሰዎች ጠጁ የመረረ ሆነ። አገሮች ሁሉ ፈረሱ፣ ወደ እነሳቸው እንዳይገቡም ቤቶች ሁሉ ተዘጉ። ከአገሩ ሁሉ ወይን ጠፍቷልና ስለ ወይን ጥፋትም ልቅሶን አለቀሱ። እግሮች ሁሉ ፈርሰው ይቀራሉ፣ ባዶ ይሆናሉ። ሰዎችም ቤቶችም ባዶ ይሆናሉ። ሰዎቹ እየተዋቸው ሄደው ይጠፋሉ። ይህ ሁሉ በአሕዛብ መካከል ባለ አገር ይደረጋል። አይነተኛም አዝመራ ባለቀ ጊዜ የዘይት ፍሬን አጥርተው እንዲለቅሙ እንደዚያ አሕዛብ የእስራኤል ልጆች ፈጽመው ይማርኳቸዋል። እነርሳቸውም በመከራ ተይዘው ሁሉ ጊዜ ይጮኻሉ። ከሞት የቀሩ ሰዎች ግን በኢየሩሳሌም በእግዚአብሔር ታምራት አንድነት ደስ ይላቸዋል። ባህሩም ይነዋወጣል። ስለዚህም የእግዚአብሔር ክብር በባሕር ደሴቶች ይገለጣል፣ ስሙም ይመሰገናል። የእስራኤል ፈጣሪ እግዚአብሔር እስከ ምድር ዳርቻ ድረስ ይመሰገናል። ለጻድቅ ሰው የተመሰከረለት ተስፋ ሰማን። የእግዚአብሔርንም ሕግ ላፈረሱ ለወንጀለኞች ወዮላቸው ይላሉ። በምድርም በሚኖሩ ሰዎች ፍርሃት በገደል መውደቅ ወጥመድ አለባቸው። ፈርቶ የሸሸ በገደል ይወድቃል፣ ከገደል ያመለጠውን ወጥመድ ይይዘዋል። የሰማይ መስኮቶች ይከፈታሉና የምድር መሰረቶችም ይነዋወጣሉና። ምድር ደንግጣ ትታወካለች፣ ትጎሰቁልማለች፣ ወደ ጥፋትም ትቀርባለች። እንደ ተክል ጠባቂ ጎጆ ትነዋወጣለች፣ በወይን እንደ ሰከረ ሰውም ትፍገመገማለች፣ በመከራም ትወድቃለች። ኃጢአቷ በዝቷልና መነሳት አትችልም። ያን ጊዜ እግዚአብሔር በነገሥታቱ ላይና በኢየሩሳሌም ሰዎች ላይ እንደ መዓቱ ያመጣል። በመከራ ይወድቃሉ፣ ተሰብስበውም ወደ አምባ ይጠጋሉ፣ ለሁለተኛውም ትውልድ ይቀጠራሉ። እግዚአብሔር በመዓት በጎበኛቸው ጊዜ ብዛታቸው እንደ ሰም ይቀልጣል። ኃይል ያለው እግዚአብሔር በጽዮን በኢየሩሳሌም በመዓት ይነሳልና በሊቃውንትም ፊት ይመሰገናል፣ አምባቸውም ይፈርሳል። ፈጣሪ እግዚአብሔር ድንቅ ተአምራትን አድርገሃልና የቀደመውም ምክር የታመነ ሆኗልና አመሰግናለሁ፣ ለስምህም እገዛለሁ። እግሮች ሁሉ ትቢያ አድርገሃቸዋል፣ ጽኑ ጽኑ አምባቸውንም አፍርሳልና የኃጥአንንም ስር መሰረታቸውንም አጥፍተሃልና እግሮቻቸውም ለዘላለሙ አይታነጹም። ስለዚህም ነገር ድሆች ወገኖች ያመሰግኑሃል፣ የተበደሉ ሰዎችም አገሮችም ያመሰግኑሃል። ለተዋረዱ ሰዎች አገሮች ሁሉ ረዳት ሆነሃልና በችግራቸው ለሚያዝኑ ሰዎችም ተድላ ደስታን አብዝተሃላቸዋልና ከክፉ ሰዎችም አድነሃቸዋልና ለተገፉ ሰዎችም ሰውነት ተድላ ደስታን አጠጥተሃቸዋልና አእምሯቸውንም ላጡ ጽዮንን ለናፈቁ ሰዎች ሰውነትንም ተድላ ደስታን ሰጥተሃቸዋልና ያመሰግኑሃል።
የሰራዊት ጌታ አሸናፊ እግዚአብሔር በዚህ ተራራ በኢየሩሳሌም ሕዝቡ ሁሉ በተድላ በደስታ ወይንን ይጠጡ ዘንድ እንዲጠጡ ያደርጋል፣ ዘይትንም ይቀቡ ዘንድ እንዲቀቡ ያደርጋል። ይህችም ምክር ለሕዝቡ ሁሉ ናትና በዚህም በኢየሩሳሌም ይህን ሁሉ ለሕዝቡ ሰጣቸው። ሞትን ሁሉ አጠፋ፣ በረታም። ዳግመኛም ገዢ ፈጣሪ እግዚአብሔር ከሰው ሁሉ ፊት እርማን ሁሉ አጠፋ፣ እግዚአብሔር በቃሉ ተናግሯልና። የሕዝቡንም ስድብ ሁሉ ከምድር አጠፋ። እነሆ ያን ጊዜ ያመንበት ፈጣሪያችን እግዚአብሔር ይህ ነው። በመድኃኒታችን በእግዚአብሔር አምነን ፈጽሞ ደስ አለን። በዚህም በኢየሩሳሌም እግዚአብሔር ዕረፍትን ይሰጣልና። እህልን በመንኮራኩር እንዲያበራዩ ሞዓብን ይረግጡታል። እሱ ክፉ እንዳደረገ እንዳንጠፋም በእርሱ እጃቸውን ያነሳሉ። በእነሳቸውም እደ መዓቱን ያነሳ ዘንድ እግዚአብሔር የሞዓብን ስድብ ያጠፋል። የሚጠጋባትን አምባ በላዩ ያፈርሱበታል፣ ምድር እስከ መሆን ድረስ ይዋረዳል። ያን ጊዜ እነሆ የጸናች የምታድን የእግዚአብሔር ረድኤት አጥር ቅጥር የምታደርግ አገር ይህች ናት እያሉ በዮዳሄ ምስጋና ያመሰግናሉ። ነቢያት፣ ካህናት፣ የኢየሩሳሌም በሮች ክፈቱ፣ ሕግን የሚጠብቁ የቀና ስራንም የሚቀበል እስከ ዘላለሙ ድረስ ፍቅር፣ አንድነት ገንዘብ የሚያደርግ ወደ ትምህርት ይግባ። ለዘላለሙ ገናና ፈጣሪ የምትሆን አቤቱ አንተን አመንኩ። በልዕልና የሚኖሩትን ፈጽመ ያዋረድካቸው፣ ጽኑ ጽኑ የሚሆኑ አምባቸውንም ያፈረስካቸው፣ ምድር እስከ መሆን ድረስ ያጠፋቸው አንተ ነህ። የተዋረዱ ሰዎችና የየዋሃን እግር ይረግጧቸዋል። ለደጋጎች የቀና ጎዳና ይሆናሉ፣ የደጋጎችም ጎዳና ትጠረጋለች። የእግዚአብሔር ጎዳና የቀና ነውና በከበረ ስሙ አምነን የልቦናችንንም ፈቃድ አገኘን። የአምላኩ በረከት ከእኛ ጋር ለዘላለሙ ትኑር። የነቢዩ ዘካርያስ የተናገረው ትንቢት ይህ ነው። ፈጣሪ እግዚአብሔር በረድኤት ይመጣል፣ ወዳጆቹ ነቢያት፣ ካህናት ሁሉ ከእርሱ ጋር ይመጣሉ። ያን ጊዜ እዚያች ቀን ብርሃን የላትምና አንዲቱም ቀን በረድና ቁር ትሆናለች። ያቺ ቀን በእግዚአብሔር ዘንድ የታወቀች ናት። ይህችም መዓትም አይደለችም፣ ሌሊትም አይደለችም። ማታ ጊዜ የፀሐይ ብርሃን ይበራል። ያን ጊዜ ከኢየሩሳሌም ድኅነት ያለው ውሃ ይወጣል። እኩሌታውን ወደ መጀመሪያይቱ ባህር ምስራቅ፣ እኩሌታውን ወደ ኋላይቱ ባህር ምስራቅ ይሄዳሉ። በበጋ በክረምት እንዲህ ይሆናል። እግዚአብሔር ለዓለሙ ሁሉ ይነግሣል። ያን ጊዜ አንድ እግዚአብሔር ይመለካል፣ አንዱም ስሙ ይመሰገናል፣ በዓለሙ ሁሉ ይደርሳል። ከጌላቡሄ ጀምሮ እስከ ራማን ድረስ እስከ ኢየሩሳሌምም ደቡብ ምድረ በዳውንም ይዞራል። ሬማም በአገሯ በተድላ ደስታ ትኖራለች። ከብንያም በር ጀምሮ አራት ማዕዘን እስካለው በር አውራጃ ድረስ አናምኤል የሚባል ሰው እስከሚጠብቀው በር እስከ ንጉሡ ቤተ አደባባይ ድረስ ይኖሩባታል። ከዚህም በኋላ ከሰው የተለየች አትሆንም። ኢየሩሳሌምም ጠላት ጠፍቶላት ተዘላ ትኖራለች። ወይመጽእ እግዚአብሔር አምላኬ ከሚለው ጀምሮ ወትነብር ኢየሩሳሌም ተአሚና እስከሚለው ድረስ። የዘካርያስ ትንቢት የምስጢር ትርጓሜ ነው። ትርጓሜውም እነሆ።
የዘካርያስ ትንቢት የምስጢር ትርጓሜ ይህ ነው። ትርጓሜውም እነሆ እግዚአብሔር ፈጣሪ ይመጣል፣ ቅዱሳኖቹ ሁሉ ከእርሱ ጋር ይመጣሉ አለ። ይህንንም አምላክ ቃል ሰው ሆኖ የሰውን ባሕርይ ለማዳን መምጣቱን ይተረጉማል። ትርጓሜውም ቅዱሳኖቹ ከእርሱ ጋር ናቸው አለ። እነርሱ እውነተኛ ንጉሣቸውን የሚያገለግሉ መላእክት እንደሆኑ ይተረጉማል። በቸርነቱ የሰውን ልጅ ያድን ዘንድ በወደደ ጊዜ ድንቅ በሆነ ተዋሕዶ ደህንነታቸው ከእነርሱ ሰዎች ጋር ሥጋን በተዋሐደ ጊዜ ረቂቃን መላእክት አልተለዩትምና እረኞች መላእክትን ሲያመሰግኑ አዩአቸው ብሎ የከበረ ወንጌል እንደመሰከረ፣ እንዲሁም በሚፈተንበት ጊዜ ሕይወት በሆነች በመከራ ሌሊት ልዩ በሆነች በትንሣኤውና ወደ ሰማይ በሚያርግበት በሌላም ጊዜ ሁሉ መላእክት እንዳገለገሉት ያስረዳል። በዚያን ጊዜ ብርሃን የለም አለ። አምላክ ቃል ከንጽሕት ድንግል ሊወለድ ወደ ዓለም ስለመምጣቱ ነቢይ ተናገረ። አዳምም ወገኖቹን ልጆቹን ከሚገዛቸው እጅ ነፃ እንዳወጣቸው በእርሷ ሞትን ኃጢአትን ያጠፋባትን የደህንነት ቀን የሆነች የማያዊት ሕማሙን ቀን አስታውሳ ዳግመኛ እግዚአብሔር ስለመረጣቸው እስራኤል ከፍ ከፍ ስላደረጋቸው አሕዛብም ስላስገዛላቸው ስለ ደህንነታቸው እንዲጠብቋቸው እንዲያስተምሯቸውም ነቢያትን ስለላከላቸው እነርሱ ግን የሚድኑበትን ትምህርታቸውን እንዳልተቀበሉ ይተረጉማል። በቸርነቱም ሰው ሆኖ መጥቶ ልብ አስቦ የማይደርስበትን ትምህርትን፣ ተአምራትን፣ ትሩፋትን አደረገላቸው። በዚህም እርሱም በመግደል ተባበሩ። ልቦናቸውንም ጨለማ ራሳቸውንም ያለ እውቀት ደናቁርት አደረጉ። ይልቁንም ስለ ጌታ ሕማማት ቀኑ ጨለማ ሊሆን በፈቃዳቸው በውስጧ ድንቁርና ጸኑባት እንጂ አላወቁም። ከዚያ ከሚያስፈራው ግርማው የተነሳ ሰይጣናት እንኳን በመደንገጥና በመንቀጥቀጥ ድል ሆነው ተመልሰዋልና። እነርሱ ግን ስለ ልቦናቸው መጨለምና የቅናት መንፈስ ድል ስላደረጋቸው ፈቃዳቸውንም ስላጸኑ የሚቃወሙትን የሚቀበሉትን የሚዘባበቱበት ሆኑ። አንዲቱም ቀን በረድና ቁር ትሆናለች አለ። ይህም በከበረ ስቅለቱ ቀን በውስጡ ስለነበሩ ያመኑና ያላመኑ ሰዎችን ይመስላል። ያመኑትን ያንን ድንቅ ግርማ ባዩ ጊዜ ድንጋጤና መንቀጥቀጥ ፍጹም ሐዘንን ደርሶባቸዋልና። ይኸውም ጌታችን ከፍርሃት ከፍጹም ሐዘን ለቅሶ ከሽሽት የተነሳ የሚሆነው ለደቀ መዛሙርቱ እንደነገራቸው፣ ያላመኑትን ግን ልባቸው የረጋች የሆነች የሚገኝ የመንፈስ ቅዱስንም የሙቀት ጸጋን ያጣ ልባቸውም እንደ በረድ ቀዝቅዞ የረጋ ሆነ። ደስ በማታሰኝ ስራቸው የተቅበዘበዙ ሆኑ። ፈቃዳቸውን እስከፈጸሙ ድረስ ርስቱን እንወርሳለን ብለው ተጠራጥረው ወራሹን ከወይን አትክልት ውጪ አውጥተው ከመግደላቸው የተነሳ በእርሳቸው ላይ የተነገረው የእግዚአብሔር ቃል ተፈጸመ። እንግዲህ የቀደመ ርስታቸው ከእነርሱ ተነቀለ፣ ዘላለማዊ የሆነ ሰማያዊ ርስታቸውንም አጡ። ያችም ቀን በእግዚአብሔር ዘንድ የታወቀች ናት አለ። ይህንንም ቀን የሚቀድመው ከእርሱም በኋላ እንደ እርሱም ያለው ሁለተኛ የሚመጣ እንደሌለ እርሱም በእግዚአብሔር ዘንድ ለዘላለሙ የታወቀ እንደሆነ እርሱም ለፊተኛውና ለኋለኞቹ ደህንነት የሆነበት የከበረ የስቅለቱ ቀን እንደሆነ ይተረጉማል። መዓልት አልሆነም ሌሊትም አልሆነም አለ። የጌታችን የመከራው ቀን እንዲሁ ሆኗልና ፍጹም መዓልት ወይም ፍጹም ሌሊት አልሆነምና። ነገር ግን ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ ዓለምን ጨለማ ሰለጠነባት ብሎ የከበረ ወንጌል እንደመሰከረ ግማሽ ቀን ግማሽ ሌሊት ሆነ እንጂ ማታ ጊዜ የፀሐይ ብርሃን ይበራል አለ። በመሸ ጊዜ በእግዚአብሔር ትእዛዝ ፀሐይ እንደወጣች ሌሊት ሆኖ የነበረው እስከ ማታ ብርሃን እንደሆነ ይተረጉማል። በዚያን ጊዜ ከኢየሩሳሌም